እየመሰለኝ ነው። ከዛስ ቆይ ምን ልታረጓት ነበር ሀሳባችሁ? ለመግደል ነው? ምን ልታረጊያት ነበር? ምን ልታረጓት ነበር ሀሳባችሁ?
እሷንም እንዳንተ paralyze አድርግ ብለው ማስቀመጥ ነው ሀሳባቸው። እኔ እንኳን እሺ ችግር የለውም አንዴ ይዘኸኛል። እስር ቤት እንኳን ብገባ እኔን ከፍሎ የማስወጣት ኃይል ያላቸው ሰዎች ናቸው። ህይወቴን የሚቀይር ያህል ብር ነው የሰጡኝ። ግን አንተ ተጠንቀቅ።
ለእስር ቤት አሪፍ ነው ነገሩ፣ ስንቅ ማመላለሻ።
እሱ ችግር የለውም፣ ለእኔ ችግር የለውም። ሰዎቹ በጣም ኃይል አላቸው። እስር ቤት ብገባ እንኳን የሚያስወጣ ኃይል ያላቸው ሰዎች ናቸው። ለእኔም ደግሞ ህይወቴን የሚቀይር ገንዘብ ነው የሰጡኝ። ግን እሷን paralyze አድርጎ እስከ መጨረሻው ለማስቀመጥ ነው አንተንም እሷንም ያሰቡት። እኔ እንደፈለግክ አድርገኝ፣ አንዴ ይዘኸኛል፣ ለእኔ ችግር የለውም።
ወይ ጉድ! የእግሩ መመረዝ ሳያንስ እናቱንም፣ ኧረ ምን አይነት ተንኮለኛ ነው በሀገራችን ላይ ሞላው። በጌታ ቢያንስ እንኳን አብረውት የሚሰሩት እነዚህ ካሜራማን፣ እቺ ደግሞ ሰራተኛው ተብዬዋ እንዴት እንደሚያወጣጣ እያወቁ ለማይበሉት ገንዘብ እንደዚህ በሰው ህይወት ላይ መፍረድ በጣም ነው የሚገርመው። እሱ አሁን ምኗ ነው አሁን ሰራተኛ የሚመስለው? ተሙ ቤት ተገባችሁ አይደለም ሰራተኛ የምትመስለው፣ የመንግስት ሰራተኛ እኮ ነው የምትመስለው። እንደዛ ሆኖ እየበደላችሁ ምናምን ምናምን አለች። Okay፣ በደሏን እሷ ትወቀው እንበል። ታዲያ ጥሩ ገንዘብ ስላገኘች የሰውን ህይወት ማበላሸት፣ የሰውን ህይወት ሰውን paralyze አድርጎ ማስቀመጥ እንደዚህ ቀላል ነገር ነው እንዴ? እኔስ ብሆን ብላ አታስብም እንዴ? እሷስ ብትሆን ሌላ ሰው መጥቶ፣ እሷ መቼም ነገ ትዳር መያዙ አይቀርም፣ ሰራተኛ ሊኖራት ይችላል። ሰራተኛዋ እንደዚህ paralyze እንድትሆን ብትመርዛት ምንድን ነው የሚሰማት? ሰው እንዴት እንደዛ ብሎ አያስብም? እውነት ለመናገር እዛ ጋር ተሙ እግሩ ተመርዞ እያየች እናትየዋን ደግሞ እዛ ጋር መመረዟ በጣም ነው፣ በጣም እውነት እኔ እንጃ፣ በሬ ታራጅ ይውላል የሚባለው እውነት ነው። ማንስ ነው የሚታመነው? የገዛ ካሜራማኑ እንደዛ አደረገው። ይባስ ብሎ ደግሞ ሰራተኛዋ እናትየዋን። ይሄ ብር እኮ እውነት እንደው ቢያንስ እንኳን እንደው ባይነቃ እንኳን ምንም እኮ ሰላም አይሰጥም፣ እንቅልፍ እኮ አይወስድም። ለምን ሰውን በመመረዝ የተገኘ ብር ነው። እንዴት እንደምናስብ ነው በጣም ግራ የገባኝ። እኔ ለተሙ እኔ እንጃ ምን ምን እንደምለው ራሱ፣ ብቻ ፈጣሪ ይርዳ፣ ፈጣሪ በጎ ያርግ፣ ፈጣሪ ከመድኃኒቱ ያገናኝህ። ይሄን ነው ማለት የምፈልገው። ሽሜው ራሱ ጭራሱን እኮ የማይድን በሽታ ነው፣ የማይድን መርዝ መሆኑ እያወቅኩ ነው። ሰው እንዴት ለ50 ምናምን ሺ ብሎ የአንድን ሰው ህይወት ያጠፋል? 50,000 ብር እኮ ዛሬ ገበያ ይዞ ቢሄድ ሁለት ሱሪ አይገዛም። ሁለት ሱሪ። ግን የአንድ የጀግና ህይወት ማጥፋት ደግሞ ማለት እንደ paralyze ማድረግ ማለት ደግሞ እኔ እንጃ አላቅም። በጣም በጣም በቃ ቃላት የሌለው በገንዘብ የማይተመን ነው። ግን ሰው እንዴት ለሁለት ሱሪ በማይገዛ ብር ሰውን paralyze አድርጎ ለማስቀመጥ እኔ አይምሯቸው እንዴት ትልቅ ናቸው፣ አባት ናቸው። እኔ እንጃ ብቻ አላቅም ምን አይነት በቃ ራሳችንን እኮ ራሱ ልብሳችንን እንድንጠራጠር ነው የምንሆነው። በአሁን ሰዓት የለበስነው ልብስ ራሱ የሆነ በቃ የኔ ነው አይደለም ምንድነው ያለበት እንድንጠራጠር እየሆንን ነው። እና ጀግኖቻችን ደግሞ ይህን ሰሞን አላውቅም በጣም ፈተና እየበዛባቸው ነው። ሚኪዬም እንደዛው፣ ተሙም እንደዛው። እውነት በጣም እኔ እንጃ አላውቅም። አይነስርም ያው ታውቃላችሁ ልዑሌ ማለት ነው። እና በጣም ምን እንጃ ብቻ አላውቅም። የራስ ሰው ነው እያጠቃቸው ያለውና በቃ ምንም ከሌ ንጹህ ነው የምንለው ሰው የለም። ስራ አጣን ብለው ሲቀጠሩ እንደገና ደግሞ ጥላት የያዘው ገንዘብ ያምራቸዋል። ብቻ አላቅም የሰው ፍላጎቱ ምን እንደሆነ አይታወቅም። ሰውን በማጥፋት ሰውን በመመረዝ የሚገኝ ገንዘብ ኧረ በአፍንጫ ይውጣ። እና በተረፈ ግን ተሙዬ እናትንም በጎ ያድርግልክ፣ አንተንም ያሽልህ። ተጠንቀቁ፣ በጣም መጠንቀቅ ነው የሚጠበቅባችሁ። አሁን በቃ ጥላት በቃ ቤት ልግባ ነው። አንዴ በመድኃኒት ይመጣሉ፣ አንዴ በራሳችሁ ሰው ይመጣሉ። ብቻ ብዙ system እየፈጠሩባችሁ ስለሆነ እግዚአብሔር ይጠብቃችሁ፣ ራሳችሁን ጠብቁ ለማለት እወዳለሁ። በተረፈ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው።